መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቻናላችን ቤተሰቦች እንደምንሰነበታችሁ። ዛሬ የአቡነ ኪሮስን በዓል ምክንያት በማድረግ ስለ አባታችን አንዳንድ ታሪካቸውን እናነሳለን። አብራችሁን ቆዩ። ቤተ ክርስቲያናችን ከምትዘክራቸው ታላላቅ ቅዱሳን መካከል አንዱ አቡነ ኪሮስ ናቸው። የእርሳቸው ታሪክ በእምነት በትጋትና በጽናት የተሞላ ነው።
አባ ኪሮስ ከአባቱ ከንጉሥ ዮናስና ከእናቱ አንስራ ይባላሉ። አገሩም እሬም ነው። ወላጆቹ እግዚአብሔርን የሚፈሩና ደጋግ ቅዱሳን ነበሩ። አባ ኪሮስ በታኅሳስ 8 ተወለዱ። የመጀመሪያም ስማቸው ዲላሶር ይባል ነበር። በኋላም አባቱ ከሞተ በኋላ ሀብቱን ከወንድሙ ጋር ተካፍሎ ለድሆች መጸወተ። ዓለምንም ንቆ ወደ ገዳም ገባ። የገባውም ከአባ በቡናዳ ገዳም ነበረ። በ17 ዓመቱ ሥርዓተ ምንኩስናን ተማረ። ከአባ በቡናዳም እጅ መነኮሰ። ከዚህም በኋላ በጾም በጸሎት ተወስኖ ኖረ። ስለ ዓለም መከራ ለ40 ዘመን ተኝተው ሲጸልዩ እላያቸው ላይ ሳር በቀለባቸው።
በጣም ሁሌ የምደነቅበት ታሪክ አለ። እንዲያውም ልንገርሽ፣ አቡነ ኪሮስ የሚባሉ ጻድቅ አሉ አይደል? ቤተክርስቲያናችን ውስጥ እውነት በረከታቸው ይድረሰን። በጣም የተመሰገኑ ጻድቅ ናቸው። እና አቡነ ኪሮስ ገድላቸው ላይ ወደ ሕይወታቸው ፍጻሜ ደረሱና የእግዚአብሔር መልአክ ከላይ ከሰማይ ወረደና ኪሮስ ወይ በቃ ተጋድሎህን ጻማ ድካምህን እግዚአብሔር አስቦልሃል፣ አሁን ልትለይ ነው ነፍስ ከስጋህና ተዘጋጅ አይነት ነገር። አልሄድም አሉት። እና መጥቶ የሚነግራቸው መልአክ ማለት መልአክ ነው። ያው ምናልባት ይህንን ለሚሰማ ሰው እርግጥ ነው ሰይጣንም የብርሃን መልአክ መስሎ ስለሚገለጥ ጳውሎስ ገላትያ 1:8 ላይ ስለተናገረ ችግር የለው። ግን ልክ እንደዛ ብሎ ሲነግረው በጣም ደነገጠ እና ወደ እግዚአብሔር እኮ ነው የምትሄደው አለው። አይ ይቅርብኛል። እና ሄደና ያው ለባለቤቱ አልመጣም አለኝ፣ ሂድ ይዘኸውና በቃ ይበቃዋል፣ ድካሙ ታስቦለታል። እና ተመልሶ ያ መልአክ ና ወደ እግዚአብሔር ልወስድ ነው ብሎ ሲነግረው ጻድቁ ኪሮስ ምንድን ነው ያለው? በዚህ ክርስቶስን እንዲመስል ከደከምኩበት ከሰውነቴ በላይ ልታስገባኝ የምችልበት ሌላ የተሻለ ቦታ አለ አለው። እና አቡነ ኪሮስ ያንን ሁሉ ዘመናት የፈጸሙትን ደስታቸው እንዳይነጠቅባቸው የከፈሉትን ዋጋ የሚበልጥ ካልሆነ በፍጹም ይሄኛውን sacrifice ላደርግልህ አልችልም አሉት። በቃ ስለዚህ በ pain ኡ በጣም ተደስተው ነበር። በጾሙ፣ በጸሎቱ፣ በስግደቱ፣ በምጽዋቱ፣ በመገፋታቸው አለት ላይ ተኝተው ሰውነታቸው ተጣብቆ እስከሚሰቃዩ ድረስ የነበራቸው ነገሮች በሙሉ ለእግዚአብሔር እንደዋሉለት ውለታ ሳይሆን የቆጠሩት እግዚአብሔር የሰጣቸውን ነገር እንዳይነጠቅባቸው እንዳደረጉት የሆነ ነገር ነው ያሰቡት። የተሻለ ነገር ካላመጣህ አልሄድልህም አሉት። እና ያ መልአክ ሄደና ከገነት ካሉ እጽዋቶች መካከል አንዱን ቀጥፎ ይላል ገድላቸው አሸተታቸው። እና ሲያሸትታቸው ነፍስ ከስጋቸው መለየታቸውን ሲያውቁ በዛው አረፉ። የተሻለ ደስታ ሲያገኙ ማለት ነው። ምንጩ ጋር እንደሚሄዱ ሲያውቁት።
ሐምሌ 8 ቀን የጻድቁ አባታችን የአቡነ ኪሮስን ዓመታዊ ክብረ በዓል የምናከብረው ስለምንድን ነው ስንል በዛሬዋ ቀን ስላረፉ ነው ማለት ነው።
በስሙ መከራ ለተቀበሉት ይለመናል ጌታ ስለ ሰማዕታት፣ በጻድቅ ስም ውሃ ለመስጠት የተጋ።
በገሃድ ብቻ ሳይሆን ተኝቶ በሕልሙም ስምህን የጠራውን ኃጢአቱን ይቅር እለዋለሁ። ገድልህን የሰማውን ልጆቹን በስምህ የሰየመውን እምርልሃለሁ። ወደ ቤተ ክርስቲያን ሄዶ ገድልህን መስማት ያልተቻለው በቤቱ ሆኖ እየሰገደ 3 ጊዜ አምላከ አቡነ ኪሮስ ማረኝ ብሎ ቢማጸነኝ እምረዋለሁ።
እኔና ባለቤቴ አንድ ልጅ ነበረ፣ ያው ተስለን ይሄድ ነው። በወሩ ብዙም ሳይቆይ በወሩ ነው አራት ልጅ እንትን ያልኩት ያረገዝኩት የተባልኩት። እና እግዚአብሔር የተመሰገነ ይሁን። አባ ኪሮስም አላሳፈሩንም፣ ጤነኛ ልጆች ሰጥተውናል። 4 ዓመት ሞልቷቸዋል። አሁን እነዚህ እንደምታያቸው
በስሙ መከራ ለተቀበሉት ይለመናል ጌታ ስለ ሰማዕታት፣ በጻድቅ ስም ውሃ ለመስጠት የተጋ አገኛ።
አሁን 47 ዓመቴ ነው። በ47 ዓመቴ ነው ልጅ ያገኘሁት። አቡነ ኪሮስ ታምራቸውን የሰሩት ለእኔ በ47 ዓመቴ ነው።
እኛ ዛሬ እናንተም ሰምታችኋታል፣ እኛም አይተናታል፣ አነጋግረናታል። ስዕለቷን ተቀብለን እልል በሉላት ብለናል። 47 ዓመቴ ነው ብላለች፣ ወልዳለች። በ47 ዓመቷ ወልዳለች። ከዚህ በፊት በ53 ዓመቷ ልጅ ታቅፋ በሬውን መጎናጸፊያ አልብሳ በዚህ ቤተክርስቲያን ይዛ የዞረች እናት አለች። እኛ እዚህ አይተናል።
አባ ኪሮስ አባታችን ስምህ የተነሳውን መገለጫ ዘመኑ አሁን ነው። ታምርህን እየሰማን ነው።
የጻድቁ አባታችን የአባ ኪሮስ ታሪክ። አባ ኪሮስ ከአባቱ ከንጉሥ ዮናስና ከእናቱ አንስራ ይባላሉ። ሀገሩም እሬም ነው። ወላጆቹ እግዚአብሔርን የሚፈሩና ደጋግ ቅዱሳን ነበሩ። አባ ኪሮስ በታኅሳስ 8 ተወለዱ። የመጀመሪያም ስማቸው ዲላሶር ይባል ነበር። በኋላም አባቱ ከሞተ በኋላ ሀብቱን ከወንድሙ ጋር ተካፍሎ ለድሆች መጸወተ። ዓለምንም ንቆ ወደ ገዳም ገባ። የገባውም ከአባ በቡናዳ ገዳም ነበረ። በ17 ዓመቱ ሥርዓተ ምንኩስናን ተማረ። ከአባ በቡናዳም እጅ መነኮሰ። ከዚህም በኋላ በጾም በጸሎት ተወስኖ ኖረ። ስለ ዓለም መከራ ለ40 ዘመን ተኝተው ሲጸልዩ እላያቸው ላይ ሳር በቀለባቸው። ከዚያም መላእክት መጥተው ተነስ ቢሉት አዳም የፍጡርን ቃል ሰምቶ ወድቋል፣ ጌታዬ ድምፁን ያሰማኝ አላቸው። በኋላ ኪሩቤል አንስቶ ወደ ገነት ወሰዳቸው። ገነትንም አሳይቶ ጌታችን ቃል ኪዳን ሰጣቸው። ቃል ኪዳኑ መካኖችን እንዲወልዱ የሚያደርግ እንዲሁም ለሞት የደረሱትን የሚምር ነበረ። ስማቸውን የጠራ፣ ዝክራቸውን የዘከረ፣ እንዲሁም ገድላቸውን ያነበበና ገድላቸውን ያሰማና የሰማ ሳይቀር በልጅ የሚባረክበትና ልጅ የሚያገኝበት ነበረ። መሬት ተጣብቆ በጸለዩበት 40 ዓመታትም እግዚአብሔር ባርኳቸዋል። በረከታቸው ይደርብን፣ ምልጃቸው አይለየን። አሜን።
መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን፣ አንተ ታውቃለህ የውስጤን፣ አንተ ታውቃለህ የፊቴን።